ለምን በጨለማ ትሄዳለህ እያለች ለሱ ትጨነቃለች። እኔ ቆንጆ የእውነት እናንተ አልቅሼ አልቅሼ አልወጣም አለኝ ቪዲዮ ሲያዩ ለምን እንደሆነ አላውቅም። እስከ ዛሬ እያስለቀሱኝ ነው። በቃ የሆነ ከሀገር የሚሰዱ ሰዎች እኮ ነው የሚመስሉት። ማርያም በቃ ከሀገር ርቆ መሄድ ሰው ታውቃላችሁ። ከዛ በላይ ነው ያስከፉን። የምሬ ነው የምላችሁ። ብቻ ፈጣሪ አንድ ያደርጋችሁ፣ መጨረሻችሁን ያሳምርላችሁ። የእውነቴን ነው የምላችሁ፣ ቃል የለኝም። በጣም ነው አንጀታችን ብልት ያደረጉት። በጣም ነው ደስ የሚለው የምር።
By the way ያችን ላይ በራስ መተማመን ማለት ይወዱኛል ማለት አይደለም። ቢጠሉኝም ግድ አይሰጠኝም ማለት ነው። እኔ ሁሉንም ሰው ላስደስት አልችልም። እኔ ገንዘብ አይደለሁም።
By the way በራስ መተማመን ይወዱኛል ማለት አይደለም። ለሚጠሉኝም ግድ አይሰጠኝም። እኔ ሁሉም ሰው አስደስቼ አልችልም ብላለች ሀይሚዬ የኔ ቆንጆ። እውነትሽን ነው የኔ ውድ። ማለት ሁሉም ሰው የሚጠሉንን ሰው አለ፣ የሚወዱንን ሰው አለ። ገባሽ አይደለም ሀይሚዬ? እና ሁሉም ሰውም ደግሞ እዚህ ምድር ላይ ብዙ ሰው በህይወታችን ስላለ ሁሉም ሰው አስደስተን እንችላለን ማለት አይቻልም። የኔ ቆንጆ እውነትሽን ነው የኔ ውዴት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ይህ ቪዲዮ የምታዩ ሁላችሁም like ሳታደርጉ እንዳታልፉ፣ በእግዚአብሔር like አድርጉልኝ እያልኩ ብቅ ብዬላችኋለሁ። ሀይሚዬ እንግዲህ ብሩኬ ይሄ ቡታጅራ የሄደ ከትላንትና ወዲያ ነው። ዛሬ ሁለተኛ፣ ዛሬ ሶስተኛ ቀኑ ነው። እንግዲህ መቼ እንደምመለሰው ባላቅም እዛ የሚያስተካክለው ነገር አለ ብሎ የተናገረው ነገር እኔ ትንሽ ከፍቶኛል ውዶቼ። I don't know ምን እንደሚያስተካክለው። ለሀይሚ ያለው ግን ብዙ አልቆይም ነው አለው። ብዙ አልቆይም ብሎ ነው ቃል ይገባለት እና እኔም ብዙ የሚቆይ ግን አይመስለኝም። ግን ሀይሚና ብሩኬ ደግሞ በጣም ትናፍቀኛለ። እንኳን ለአንድ ቀን ታውና ለ24 ሰዓት ልችል አልችልም፣ በጣም ትናፍቀኛለ ስትል ነበር ሀይሚዬ። ከዚህ በፊትም እኔ ለአንድ ሰዓትም ይጨንቀኛል ከአንተ ጋር ካልተገናኘው ብላ ነበረ። የኔ ቆንጆ እንዳትሄድ ደግሞ ስራ በዚህ ሰሞን የጀመረች ስራ አለው፣ እሱን ጥላ እንድትሄድ አልፈልግም እያለ የነበረ ብሩኬ። እንግዲህ የእውነት መተሳሰባችሁ ራሱ በጣም ትልቅነታችሁ በጣም ያሳያልና ሀይሚዬ ደግሞ ጀግና ነሽ። ሁሉም ነገር ቻላ አድርጋ እንደምታሳልፍ እርግጠኛ ነኝ። ግን ከፈለገች ደግሞ እዛው ቦታ መገኘት የምትችል ሀቂም ያላት ልጅ ናት እና እኔ እናት ብዙ አትጨናነቂ ማለት ፈልጋለሁ። ለሚጠሉኝም ግድ አይሰጠኝም ነው አልሽው ሀይሚ። አዎ፣ ለሚጠሉሽማ ግድ መስጠት የለበትም ማንም ሰው። ለሚወዳችሁ it's okay፣ ለሚጠላችሁ ግን ግድ መስጠት አይቻልም እንዴ። ሲቀጥል ደግሞ አንድ ሰው ሁሉም ሰው ማስደሰት አይችልም። ምክንያቱ ሰው ነውና እና እግዚአብሔር ነው ሰው ሁሉ የሚያስደስተው የሚችለው እግዚአብሔር ብቻ ነው እንጂ ሰው ልጅ ማንም ሰው ሊያስደስተው ሊያስቀይሙ አይችልም ማለት ነው ውዶቼ። የመሰለና የተሰማን ነገር መናገር ያለው ነው። እኔ ለምሳሌ የሆነ ነገር ከተናገርኩ አንድ ሰው ሊያስደስት ይችላል፣ አንድ ሰው ደግሞ ሊያስቀይም ይችላል፣ ሊያስከፋ ይችላል። ስለዚህ ማንም ሰው ልናስደስተው አንችልም። Maybe ከስንቱ አንድ ሰው ካስደሰተን ነው። እና ሀይሚዬና ብሩኬ ደግሞ የትላንትና ቪዲዮ የእውነት ነው የምላችሁ በጣም ነው አንጀታችን ብልት ያደረጉትና የእኔ ውድ የሆኑ የእውነቴ ነው የምላችሁ፣ እኔ ፈጣሪን የምለምንላችሁ ምንድን ነው፣ ጠላት፣ ምቀኛ፣ በእነሱ የሚቀኑ ሰዎች ከህይወታችሁ ፈጣሪ ያርቅላችሁ እና ህይወታችሁም ለዘላለም እንደዚሁ እንደ አማረ እንደዚህ ደስ እንዳለው ያኖራችሁ ነው ምላችሁ ውዶቼ፣ የእውነቴ ነው ምላችሁ። በጣም ነው ማለት ብዙ ነገር እንድንመኝ፣ ብዙ ነገር ይሄ ቢኖረን ብለን የምንመኘው ከብሩኬና ከሀይሚ የተማርነው ነገር ብዙ ነገር ነውና ግን ሰውነንና መሳሳትም ማስቀየምም ጥፋት መስራትም ሁሉም ሰው እንዲወደን ማድረግም አንችልም እና ውዶቼ ይሄ ምንድን ነው የማንም አመለካከት ስላለ ነው ብዬ አስባለሁ፣ እንደ እኔ ማለት ነው። የሚያወራ የሚናገረው ነገር ደግሞ እንደናንተ ወይም ደግሞ እንደ አንቺ ወይም እንዳንተ ሳይሆን እንደ ራሴ እየተሰማኝም አእምሮ የፈቀደልኝም ይሄ ብናገር ደስ ይለኛል፣ ይሄ ቢያስተላልፍ ደስ ይለኛል ያልኩ ነገር ስለምናገረው ደስ ያላችሁ okay ደስ ብሏችኋል። ደስ ካላላችሁ ደግሞ በጣም ይቅርታ ጠይቃችኋለሁ ማለት ነው ውዶቼ። እና ብሩኬና ሀይሚ ደግሞ እግዚአብሔር እንደ እኔ እንደሰማሁት ከሆነ እንደ እግዚአብሔር ፍቃድ ብሩኬ ወደ አዲስ አበባ የሚመለስበት ቀን ዛሬ ነው ሲባል ሰምቻለሁ። እና እስቲ ፈጣሪ ፈቅዶ ደግሞ ከተመለሰ ከሀይሚና ከብሩኬ ከሀይሚ ጋር እንደሚመጡ 100% ተስፋ አለኝ። እኔ maybe ደግሞ ድክመት ምናምን ስላለ ነገም ሊመጡ ይችላሉ፣ ዛሬም ሊመጡ ይችላሉ። ግን ብሩኬ ከቡታጅራ የሚመለሰው ዛሬ ሲባል ሰምቻለሁ ማለት ነው ውዶቼ። በሰላም ይመለስልን ብቻ፣ ሌላ ነገር አይደለም። ሀይሚዬ ደግሞ የኔ ጀግና፣ አንቺ በአንቺ የሚደበር ወይም ደግሞ በአንቺ የሚናደድ፣ በአንቺ የሚቀየም፣ አንቺን የሚጠላ ሰው እኔ እንጃ በቃ የአንቺ በታች የሆኑ ሰዎች፣ አንቺ ጋር መድረስ የማይችሉ ሰዎች ናቸው እንደዚህ ነገሮችን የሚያጋግሉ ብዬ አስባለሁ፣ እንደ እኔ ማለት ነው ውዶቼ። እና የፈለገ ነገር ቢሆን አንድ ሰው አንድ ሰው ሊሆን አይችልም። ገባችሁ አይደለም? ሁላችንም አመለካከታችን አተሳሰባችን ስለሚለያየው ማለት ነው። እኔ የደረስኩበት ቦታ አንድ ሰው ሊደርስ ይችላል፣ ሊበልጥኝ ይችላል፣ ከእኔ በታችም ሊሆን ይችላል። ይሄ ምንድነው የምድር ህይወት ናት። ገባችሁ አይደለም? ይሄ ነው ማለት የምፈልገው ውዶቼ። ብቻ ሀይሚዬም ደህና ናት። ይሄ ነገር ደግሞ በሚዲያ ነው የሰማሹ። አንድ ነገር ሲያስተላልፉ ከየት ነው የሰማሹ? ዝም ብለሽ ነው እንደምታውሪ የምትሉኝ ሰዎች በውስጥ የምትጽፉልኝ አላችሁ። ሌሎቹ ደግሞ የኔ እናት አመሰግናለሁ፣ እንደዚህ አይነት የሆነ ነገር ስትሰሚ ለእኛ የምታስተላልፊ ብላችሁ የምታመሰግኑም አላችሁ። ዞሮ ዞሮ እኔ እውነቴን ነው የምላችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔ እንጃ በእናንተ ደስታ እኔ ቀኑ እንዴት እንደሚነጋ እንዴት እንደሚመሸው ምንም የማውቀው ታሪክ የለም። የምሬን ነው የምላችሁ። ብቻ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ይህ ቪዲዮ የምታዩ ሁላችሁም like፣ subscribe ማድረግ እንዳትረሱ። ፈጣሪ በያለንበት ቦታ ሁላችንም ይጠብቀን። በሰው ሀገር በስደት ያለን ውድ እህቶቼ ለሀገራችን ያብቃን ፈጣሪ፣ እንደወጣን በሰላም ይመልሰን ነው ምላችሁ። ወዳችኋለሁ። ሀገራችን ሰላም ያርግልን።